አንዳንዴ ደግሞ ለየት ያሉ case ኦች ይገጥሙናል። Absolute value inequality ዎችን solve ስናደርግ ለምሳሌ absolute value of x plus two is greater than -2 ተብሎ ተሰጥቶ ይሄንን አረፍተ ነገር እውነት የሚያደርግ የ x ን value ፈልጉ ማለትም የትኛው ቁጥር በ x ቦታ ቢገባ ነው x plus two የ absolute value of x plus two -2ን የሚበልጠው ብለን ከተጠየቅን solve ለማድረግ ካለን መንገዶች ውስጥ አንዱ እንደዚሁ ስናስበው x plus የማንኛውም ቁጥር absolute value ቢያንስ ቢያንስ ዜሮ ነው። አለዚያ ደግሞ ከዜሮ ይበልጣል አይደል? Absolute value ርቀት ስለሆነ ወይ ዜሮ ነው፣ ከዛ አለዚያ ደግሞ ከዜሮ የሚበልጥ ቁጥር ነው እና ስለዚህ ምንም ባረገው ምንም ከ -2 መብለጡ አይቀርም ማለት ነው። ምክንያቱም ከ absolute value ውስጥ የሚወጣ ቁጥር ወይ ዜሮ ነው ወይ positive ነው። ዜሮም ከ -2 ይበልጣል፣ positive ቁጥርም ከ -2 ይበልጣል። ስለዚህ እንደዚህ ሲሆን በ x ቦታ ማንኛውም ቁጥር ባስገባ ይሄ እውነት ይሆናል። ከሁል ጊዜ እውነት የሆነ ነገር ነው እና x plus two absolute value ከ -2 ላይ ስለሚበልጥ እንደዚህ ሲሆን x ቦታ ውስጥ ማንኛውንም ቁጥር ባስገባ እችላለሁ፣ ወይም ደግሞ በ x ቦታ ውስጥ ማንኛውንም real ቁጥር ባስገባ እችላለሁ ብዬ አስቀምጣለሁ። ወይም ደግሞ ከ infinity እስከ infinity ያሉኝን ቁጥሮች በሙሉ ሞክሬ ባስገባቸው ይህንን እውነት ያደርጉልኛል ብዬ አስቀምጣለሁ። መልሴ ሁሉም real number ሆነ ማለት ነው። ሁሉም real number ይሄንን ስለሚያሟላ። ሌላው ደግሞ ለየት ያለ case ደግሞ ምናልባት የዚህ ተቃራኒ less than ተብሎ ደግሞ ቢሰጥ፣ ምሳሌ absolute value of x plus five is less than zero ተብሎ ቢሰጥ የማንኛውም ቁጥር absolute value ከዜሮ አያንስም አይደል? ቢያንስ ዜሮ ነው። አለዛ ደግሞ ከዜሮ የሚበልጥ ቁጥር ነው። Absolute value distance ስለሆነ ማለት ነው። የ absolute value definition ነው። በ x ቦታ ምንም ቁጥር ባስገባ ይሄ አረፍተ ነገር እውነት አይሆንም። ምክንያት አይደል? ምክንያቱም የ absolute value of x plus five፣ x plus five absolute value ሁልጊዜም ዜሮ ወይም ከዜሮ የሚበልጥ ቁጥር ነው እና ስለዚህ በዚህ ጊዜ x ቦታ ውስጥ ባስገባ ምንም ቁጥር ባስገባ መልስ የለኝም፣ ወይም ደግሞ በ x ቦታ ውስጥ ሊገባ የሚችለው ነገር ምንም የለም፣ ባዶ ስብስብ ነው መፍትሄ ማለት ነው እና መልሳችን ባዶ ስብስብ ይሆናል ማለት ነው። አንጻሩ የተሰጠን x plus five የ x plus five absolute value less than or equal to zero ተብሎ ቢሆን ኖሮ የተሰጠን፣ ማለትም ያ ቁጥር x plus five የሚለው ቁጥር ከዜሮ ያለው ርቀት ወይ ዜሮ ነው ወይ ደግሞ ከዜሮ ያንሳል ተብሎ ቢሰጠን ያው ከዜሮ ያነሰ ርቀት ሊኖረን ስለማይችል ይህንን ወስደን absolute value of x plus five እኩል ይሆናል ዜሮ የሚለውን ወስደን እንደ equation solve ማድረግ እንችላለን ማለት ነው። ምክንያቱም less than የሚለው ምንም መልስ ስለማይሰጠን ማለት ነው። ይህንን አንዴ ከወሰድን በኋላ የ x plus five absolute value ዜሮ ሊሆን የሚችለው x plus five ራሱ ዜሮ ቢሆን ነው አይደለም? ይኸውም x -5 ያደርገዋል ማለት ነው። እና እንደዚህ አድርገን መልስ ማግኘት እንችላለን።